ህብረተሰቡ ሰላምን በማረጋገጥ የተጀመሩ መሰረተ ልማቶች እንዲጠናቀቁ የበኩሉን ሚና እንዲወጣ በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ጉዳዮች ዘርፍ አስተባባሪና የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው አሳሰቡ። በጎንደር ከተማ በከፍተኛ ወጪ እየተገነቡ ያሉ መሰረተ ልማቶች አፈጻጸማቸው በጥሩ ደረጃ ላይ ናቸው ተብሏል። አዲሱ ተስፋዬ።
የጎንደር ከተማ አስተዳደር የሕዝቡን የልማትና የመልካም አስተዳደር ችግሮችን ለመፍታት የመንገድ መሰረተ ልማት ግንባታዎችን በተያዘላቸው የጊዜ ገደብ ሰርቶ ለማጠናቀቅ እየሰራ ይገኛል። በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ጉዳዮች ዘርፍ አስተባባሪና የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው የተጀመሩ መሰረተ ልማቶችን ለማጠናቀቅና የሕዝቡን የልማት ጥያቄዎችን ምላሽ ለመስጠት ሰላም ዋና መሰረት በመሆኑ ሰላምን እያረጋገጡ ልማትን ማፋጠን ያስፈልጋል ብለዋል።
አሁን እዚህ ውስጥ የምናየውንን የቀን በቀን ሰራተኝነት፣ በሙያተኛነት፣ በአማካሪነት የሚሰሩ ሰራተኞችን ስናይ እንዲሁ ያለ ሰላም የሚመጣ ነገር አይደለም። ለዚህ ሰላም ለኢኮኖሚ፣ ሰላም ለማህበራዊ ልማት፣ ሰላም ለመሰረተ ልማት ግንባታ፣ ሰላም ለኢንቨስትመንት መስፋፋት፣ ለስራ እድል ፈጠራ፣ የድህነት ቅነሳ ስራ ላይ ያለው ፋይዳ ሁለንተናዊ ችግሮቻችን መፍቻ መንገድ ሰላም ነው። ስለሆነ የምናያቸው ጎንደርና አካባቢው ብቻ ሳይሆን አማራ ክልል በአጠቃላይ ያለው የሰላም እጦት ነፋስ ተቀርፎ ማህበረሰባችን አሁን ያለበትን የድህነት፣ የኑሮ ውድነት፣ የመሰረተ ልማት አገልግሎት ችግር እንዲፈታ ሰላም ከማንም በላይ ቁልፍና የመጀመሪያው ዋስትናችን።
መንግስት ሰላም በማረጋገጥ በኩል ትኩረት ሰጥቶ በሁሉም የክልሉ አካባቢዎች እየሰራ መሆኑን የገለጹት አቶ ደሳለኝ ህብረተሰቡ ሰላምን በማረጋገጥ በኩል የበኩሉን ድርሻም እንዲወጣ አሳስበዋል።
ለሰላሙ የመንግስት አስተዋጽኦ ከፍ ያለ ነው። ነገር ግን መንግስት ብቻውን ሰላም ሊያረጋግጥ አይችልም። ህዝብ ነው ትልቁ መሰረት። ስለዚህ ትልቁ አቅም፣ እምቅ አቅም የምንለው ህዝባችን ነው። ህዝቡ የሌለው የለም፣ ወጣቱ የሌለው የለም። Potential ከህዝባችን ነው። ስለዚህ መንግስትና ህዝብ የሚገናኘው ደግሞ በልማት በሰላም፣ ይሄን አስተባብሮ ለመስራት ከፍተኛ commitment ና ቁርጠኝነት ይዘን እየሰራን ያለ ነው።
የአማራ ክልል ትራንስፖርትና ሎጂስቲክስ ባለስልጣን ዋና ዳይሬክተር አቶ ዘውዱ ማለደ ከተማዋ ከጊዜ ወደ ጊዜ በልማት ከፍተኛ እድገት እያስመዘገበች እንደምትገኝም ገልጸዋል።
የመንገድ መሰረተ ልማት ግንባታ እየተሰራ ነው ያለው። የተንከባለሉ ፕሮጀክቶች፣ አዳዲስ ፕሮጀክቶች በጥሩ ደረጃ ላይ እንዳሉ አይቻለሁ። ባለኝ መረጃ ወደ 66 ፕሮጀክቶች እስከ ሰኔ መጨረሻ ለማስመረቅ እየተሯሯጡ ነው ያሉት። አጋጣሚ ሆኖ እኔም የዚህ ከተማ ከንቲባ ሆኜ ስሰራ ነበር። አንዳንዶቹ ፕሮጀክቶች እኔም እያለው የተንከባለሉ የነበሩ አሁን ሊጠናቀቁ ጥቂት ቀናት የቀራቸው ፕሮጀክቶች ሆነው አግኝቻቸዋል።
በጎንደር ከተማ በተጠናቀቀው በጀት ዓመት በዓለም ባንክ፣ በከተማ አስተዳደሩና በክልሉ መንግስት ድጋፍ ከ66 በላይ መሰረተ ልማቶች እየተገነቡ መሆናቸውን ያነሱት የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ ባዩ አቧይ ከ9 በላይ ድልድዮች የግንባታው አካል መሆናቸውን ገልጸዋል።
እስካሁን ካለው ወደ 29 ፕሮጀክቶች ተጠናቀዋል። ወደ 12ቱ ደግሞ ከ90% በላይ የደረሱ ናቸው። ቀሪዎቹ የውሃና የመብራት ፕሮጀክቶች ናቸው። እስከ ሰኔ 30 ሙሉ በሙሉ የሚጠናቀቁ ፕሮጀክቶች ናቸው። በዚህ ዓመት እንግዲህ እዚህም እንደምታዩት የድልድይ ከ9 በላይ ድልድዮች በዚህ ዓመት ገንብተን እየተጠናቀቁ ያሉበት ሁኔታ ነው ያለው። የመንገድም ወደ 22 ኪሎ ሜትር የጠጠር መንገድ እቅድ ተይዞ ወደ 18.6 ኪሎ ሜትሩ already ተጠናቆ ለምርቃት ዝግጅት እየተደረገ ያለበት ሁኔታ ነው ያለው።